ተመልካች ሰላም ጤና ስጥልን። የተወደዳችሁ ተመልካቾቻችን፣ ከኢሳት አዲስ አበባ ዋናው ስቱዲዮ የሰዓቱን ዜናዎች ይዤላችሁ ቀርቤያለሁ። ከዜናዎቹ ጋር ምስልያ ሀሺም አብሬያችሁ ቆይታ አደርጋለሁ። እስከ ዜናዎቹ ፍጻሜ አብራችሁን ቆዩ። ከኦሮሚያ ክልል ቄለም ወለጋ ዞን የተመለመሉ የአማርኛ አስተማሪዎች አዲስ አበባ መግባታቸው ተሰማ። የኦሮሚያ ክልል አማርኛ ማስተማር የሚፈልጉ ዝውውር እንዲሞሉ ማስታወቂያ ካወጣ በኋላ 180 አማርኛ መናገር የሚሞክሩ መምህራን ሰሞኑን አዲስ አበባ ገብተው መመደባቸውን 180 አማርኛ መናገር የሚሞክሩ መምህራን ሰሞኑን አዲስ አበባ ገብተው መመደባቸው
አማርኛ የሚሞክሩ ከቄለም ወለጋ የአዲስ አበባን ሕዝብ አማርኛ ሊያስተምሩ፣ ያውም አማርኛ የሚሞክሩ ናቸው እንጂ አማርኛ የሚናገሩ እኮ አይደለም። ከጎጃሜ በላይ አማርኛ ተናጋሪ፣ ተጎንደሬ በላይ አማርኛ ተናጋሪ፣ ከወሎዬ በላይ፣ ከሸዋ በላይ አማርኛ ተናጋሪ። እንዴ አሁንስ ኦሮሞ አበዛችሁት፣ ጊዜ ያገኘን ብላችሁ ጭራሽ አማርኛችንን አማርኛ በሚሞክሩ መምህሮች ልታስተምሩን፣ ይህማ ግፍ ነው። ምን ኦሮመኛ ተማሩ የሚባለው ነገር አላዋጣለ እንዴ? ይሄ አዲስ ሙከራ ነው እንዴ? አማራ ንቃ! አማራ አሁን ነው መንቃት ያለብን። ጭራሽ አዲስ አበባ ውስጥ እኮ አማርኛ የሚሞክሩ መምህራኖች እንዴት አይነት አማርኛ ልንለምድ ነው ማለት ነው። ወሎዬ ቢያስተምረን ዴዴ እናበዛለን። ጎጃሜ ቢያስተምረን ተወን ልቀቀን እያለን አማርኛ ንን እያበዛን እንናገራለን። ጎንደሬውም ቢሆን እንደዛው። ሸዋዬ አዎ፣ ወደ ሸዋ ደግሞ አካባቢ ያው ሸዋ እንኳን የአራዳ ልጆች ናቸው። ምንሼ ነው የሚያስተምሩ፣ ላሽ በለኝ ጀለሴ ነው። አሁን ቄለም ወለጋ የመጣው እንዴት አይነት አማርኛ ሊያስተምረን ነው? ሲማ ምንድን ነው? እንዲህ ነው ኒ ሚ። እንግዲህ አዲስ አበባ ልጅ ኒ ሚ የሚለውን ጠበቅ እያረክ እየተናገርክ አማርኛህን ያስተካክሉላል። ርርርርርርር ቋንቋን ማበላሸት፣ ሰው ኦሮምኛ አለምድም ብሎ እምቢ ሲል ጭራሽ አማርኛውን ልታጠፉበት። እናንተ ባለ ጊዜዎች ክፉ ናችሁ፣ እውነት ክፉ ናችሁ። እቲ
በኋላ 180 አማርኛ መናገር የሚሞክሩ መምህራን ሰሞኑን አዲስ አበባ ገብተው መመደባቸውን የመረጃ ምንጮቻችን አማርኛ መናገር የሚሞክሩ መምህራን ሰሞኑን አዲስ አበባ ገብተው መመደባቸው
ጭራሽ ተመድበዋል። ጭራሽ ተመድበዋል። እንግዲህ እንዴት አይነት አማርኛ ይሆን? እንዴት አይነት አማርኛ ሊማር ይሆን ይሄ አዲስ አበባ ልጅ? በጠባይ ኦሮመኛ ተማር ብለው ቢለምኑ እምቢ አልክ። አሁን አማርኛ ሊያበላሹብህ 180 መምህሮችን ትማራታለህ። የታባ አማርኛ ነው የምፈልገው ብለህ የለ መጣልህ አማርኛ መምህር።